ንግሥት ኤልሳቤጥ ኢትዮጵያን ሲጎበኙ። የዩናይትድ ኪንግደም እና የኮመንዌልዝ አገራት ንግሥት ኤልዛቤት ዳግማዊት ሐሙስ ጳጉሜን 3 በ96 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወቃል። ያረፉት የእንግሊዟ ንግሥት የዛሬ 57 ዓመት በፊት የአፍሪካ አዳራሽን፣ ማዘጋጃ ቤትን፣ የጎንደር ቤተ መንግሥቶችን፣ የአክሱም ጽዮን ማርያም ቤተ ክርስቲያንን እንዲሁም የአክሱም ሐውልትን ጎብኝተው ነበር። የሚኒልክ የግብር አዳራሽ ውስጥ ደግሞ የእራት ግብዣ ተደርጎላቸው ነበር። እንግሊዝ ንግሥት ከእንግሊዝ ውጪ የ15 ሀገራት ንግሥት ነበረች። ስምንቱ ጥቃቅን የካረቢያን ሀገራት ሲሆኑ ሌሎቹ ደግሞ እንደ ካናዳ፣ አውስትራሊያና ኒውዚላንድን የመሳሰሉ ሀገራት ናቸው። እንግሊዝ አሁንም ድረስ ሕገ መንግሥታዊ የዘውድ አገዛዝን ትከተላለች። የንጉሣውያኑ ቤተሰብ ምን ያህል ተጽዕኖ እና አቅም እንዳለው ታውቃለህ ብዬ አስባለሁ። የ96 ዓመቷ ንግሥት ኤልሳቤጥ እጅግ የማትጠብቃቸው መብቶች ያሏት ተአምረኛ ሴት ናት። አንድ፣ ንግሥቲቷ የእንግሊዝ ቤተ ክርስቲያን Church of England አለቃ ናት። እሱ ብቻ አይደለም፣ የሀገሪቷ ጦር አዛዥም ጭምር ናት። ሁለት፣ በፈለገችው ሰዓት የትኛውንም ሀገር ጦርነት የመግጠም መብት አላት። ሶስት፣ የትኛውም የእንግሊዝ ሀገር ወታደር ወደ ውትድርና ከመግባቱ በፊት ቃለ መሐላ የሚፈጽመው በንግሥቲቱ ስም ነው። አራት፣ የንግሥቲቷ አጠቃላይ ዓመታዊ ወጪ እስከ 68 ሚሊዮን ፓውንድ ይደርሳል። አምስት፣ ይህ እንግዲህ ከታክስ ከፋዩ ሕዝብ የሚሰበሰብ ገንዘብ ነው። ስድስት፣ የእንግሊዝ ፓርላማ ስለ ንጉሣዊ ቤተሰቡ ምንም አይነት ጥያቄዎችን መጠየቅም ሆነ የወደፊት ዕጣ ፈንታቸው ላይ መወያየት አይችልም። ፓርላማው የሚያወጣቸው ሕጎች የሚጸድቁት በንግሥቲቷ ብቻ ነው። ሰባት፣ ዓለም ላይ የፈለገችው ቦታ ለመሄድ ፓስፖርት የማያስፈልጋት ሴት የእንግሊዟ ንግሥት ብቻ ናት። ስምንት፣ ንግሥቲቷ የሀገሪቷ head of state ናት። ዘጠኝ፣ በሀገረ እንግሊዝ መኪና ካለ መንጃ ፍቃድ ማሽከርከር የምትችለው ንግሥቲቷ ብቻ ናት። 10፣ እሱ ብቻ ሳይሆን ካለ ፍጥነት ገደብ መንዳት የሚፈቀደው ለሷ ብቻ ነው። 11፣ በ150 ብትነዳ እንኳን የእንግሊዝ ትራፊክ የማስቆም መብት የለውም። 12፣ ካለ ታርጋ ቁጥር መኪና የማሽከርከር መብትም ጭምር ያላት እሷ ብቻ ናት። 13፣ ታክስ ግብር ለመንግሥት ያለመክፈል መብት ያላት እሷ ብቻ ናት። 14፣ ሌላ የሚደንቀው ሕግ ንግሥቲቷ በፍጹም ልትከሰስ አትችልም። 15፣ ምንም አይነት ወንጀል እንኳን ብትሠራ 100% ያለመከሰስ መብት አላት። 16፣ አንተ እሱን ትላለህ እንዴ? እንግሊዝ ውስጥ ያሉ ሁሉም ዓሣ ነባሪዎች እና ዶልፊኖች የግል ሀብቶቿ ናቸው። አለፍ ሲልም የጻፈችው ደብዳቤ ጨረቃ ላይ የተቀመጠላት ሴት ነች። 17፣ የንግሥቲቷ የግል ሀብት ብቻ ወደ 550 ሚሊዮን ዶላር ይገመታል። 18፣ በአጠቃላይ የንጉሣውያኑ ቤተሰብ ሀብት እስከ 3 ቢሊዮን ዶላር ድረስ ይደርሳል። 19፣ ንግሥቲቷ ፊት ቱታ ወይም ቲሸርት አድርገህ መቅረብ አትችልም። Formal ያልሆነ ልብስ ለብሶ መቅረብ ከቤቷ ያስባርርሃል። 20፣ ንግሥቲቷን መንካት ወይም ማቀፍ ፍጹም ክልክል ነው። 21፣ እንደ ሀገር መሪ እንኳን እሷ መጀመሪያ ለመጨበጥ እጇን ካልዘረጋች አንተ ቀድመህ መዘርጋት አትችልም። 22፣ በዓመት ሁለት ጊዜ ልደቷ የሚከበርላት ብቸኛ ሴት የእንግሊዟ ንግሥት ናት። የንግሥት ኤልዛቤት ዳግማዊት ሕልፈትን ተከትሎ የዓለም ሀገራት መሪዎች እና ተቋማት ሐዘናቸውን እየገለጹ ይገኛሉ። የኢትዮጵያ መሪም በንግሥቷ ሕልፈት የተሰማቸውን ሐዘን በኢትዮጵያ መንግሥት እና ሕዝብ ስም ገልጸዋል። አብይ አህመድ በተረጋገጠ የትዊተር ገጻቸው ባሰራጩት የሐዘን መልእክት በመንግሥት እና በኢትዮጵያ ሕዝብ ስም የተሰማኝን ሐዘን ለንጉሣውያን ቤተሰብ Royal Family፣ ለብሪታንያ መንግሥትና ሕዝብ መግለጽ እወዳለሁ ብለዋል። የንግሥቲቱን ሕልፈት ተከትሎ የሀገሪቱ ሕገ መንግሥት በሚደነግገው መሠረት የበኩር ልጃቸው ልዑል ቻርለስ ሳልሳዊ በትረ ዙፋኑን ተረክበው የንግሥና ሥነ ሥርዓታቸውን ባለፈው ቅዳሜ ፈጽመዋል። ንግሥት ኤልሳቤጥ በዙፋን ላይ በነበሩበት ወቅት ሥራ ላይ የነበሩ በርካታ ነገሮች እንደሚቀየሩ ይጠበቃል። ከሚቀየሩት ውስጥ ቀዳሚው የብሪታንያ ብሔራዊ መዝሙር ሲሆን በዚህም ለውጥ ከሚደረግበት ውስጥ ፈጣሪ ንግሥቲቱን ጠብቅ የሚለው ስንኝ ንጉሡን ጠብቅ ወደሚለው የሚቀየር ይሆናል። ሌላው ለውጥ የሚደረግበት የሀገሪቱ መገበያያ ገንዘብ ሲሆን በዚህም በሀገሪቱ መገበያያ በሆነው ፓውንድ ስተርሊንግ ላይ ያሉ የንግሥት ኤልሳቤጥ ምስሎች በአዲሱ ንጉሥ ቻርለስ ምስሎች ይተካሉ። ከወቅታዊ ሁኔታዎች አእምሮዎን የተወሰነ ለማሳረፍ እጥር ምጥን ያሉ የመዝናኛ ፕሮግራሞች ስለምናዘጋጅ subscribe ማድረግ እንዳትረሱ።